ምን አይነት ሰው ናችሁ? እንዴት እንደዚህ ታደርጋላችሁ?
የማይሆን ነገር ተናገረው እሱ። እሱ እዚህ የለም። ስለዚህ ያለውን ነገር አጣራለኝ፣ አጣራሁኝ።
እሺ የሆነ ነገር እኔ ባስብ ኖሮስ? እንዴ ተፈታተንከኝ እኮ በጣም። ምን አድርጌ ነው በእግዚአብሔር?
የምታምኚው ወይስ ዓይንሽ ያየው ነው የምታምኚው?
ወይኔ እኔ እኮ በዓይኔ አንተ የሚያየው እኔ የሚያየሁት ነገር የለም አይደል?
እሱ ልክ ነሽ። አዎ ምንም ነገር አላየንም ሁለታችንም፣ ግን ቢሆንም መጠርጠሩ አይከፋም ነው እያልኩሽ ያለሁት እኔ።
በጣም አመሰግናለሁ።
ለምን?
እንድጠራጠር እያረከኝ ነው። በጣም አመሰግናለሁ። ሎርድ ነው። ለዚህ ከሆነ የጠራኝ በቃ ልሂድ።
ተወልዶ ቢሆንስ? ቆይ አይ ሌላ ሌላ ነገር ሳይሆን አግብቶ ወልዶ ቢሆን ምን ታደርጊያለሽ?
በስመ አብ።
ምን ታደርጊያለሽ?
ምንድነው አንተ በእኔና በሱ ሴጣን ለመሆን ነው እንደ መጣው?
አይደለም፣ እኔ እኮ ጥያቄ እኮ ነው እየጠየኩሽ ያለሁት።
በቃ እሱ አይወልድም አያገባም።
አልቅልሽም እንደመጣ ማለት ነው እስከማውቀው ድረስ።
አንተ ቆይ እኔ ምን እያሳሰብከኝ ነው ያለው? ገብቶሃል ግን?
እንዴ ምንም እኮ ያሳሰብኩሽ እኮ አይደለም።
እንዴ ለምንድን ነው እንደዚህ የምትለኝ? እኔ እሱን ወደዋለሁ፣ አምነዋለሁ፣ ጠብቀዋለሁ። በቃ።
ሰው ጋር ምናምን ለመሄድ አልሞከርሽም?
አይ ለምን እሄዳለሁ? እሱ አለ። ስለዚህ እንዳለኝ ቆጥሬ እሱን እዚህ ስራ አለኝ ቡቲክ እሱ ከፍቶልኝ ማለት እሱ ከሚልከው ብር እኔ ብዙም ስለማላጠፋ ሱስ ውስጥም ምናምንም ስለሌለውበት አለ አይደል save አድርጌ ቡቲክ አለኝ።
አሁን ሀሳባችሁ ምንድን ነው? ለመጋባት ነው ወይስ ለምንድን ነው?
አዎ ለመጋባት።
ለመጋባት?
አዎ።
ይሄን ያህል ስሜት አለሽ ማለት ነው ለሱ?
ውይ በጣም ነው የምወደው።
እሱስ ግን?
እሱም በጣም ይወደኛል። አይ እሱን ገንዘብ አይለውጠውም።
ነው ገንዘብ ላይለውጥ ይችላል፣ ግን እዛ ግን ብዙ ሴቶች ጋር ሊገናኝ ይችላል።
So እዚህም እኮ ሴት ስላለ ሴት
ያው ውጭ ሀገር ነው።
So እዛ በስራ ነው ብዙ ሰዓቱ የሚያሳልፈው።
እሱ ካረገልሽ በላይ የሚያረጉልሽ ሰዎች እኔ አውቃለሁ እና ከእነሱ ጋር ላገናኝሽ፣ ብዙ ብር የሚከፍሉሽ፣ ቢያንስ አብረሻቸው ባትሆኚ አንድ ሌሊት ብቻ ከእነሱ ጋር ስላሳለፍሽ ማለት ነው።
No እንደዚህ ልትለኝ ነው እንዲያመጣኝ አንተ?
አይ እንደዛ ሳይሆን ለጨዋታ ያክል ነው። ቢያንስ ያንቺ ህይወት ከነበረበት ቢያንስ ትንሽ
No አልገባኝም። እየነገርኩ አይደል እንዴ እኔ ስላለኝ life ለምንድን ነው እንደዚህ እያልከኝ ያለው?
እሱ ልክ ነሽ፣ ግን ቢያንስ አንቺ ትልቅ ደረጃ ላይ አባትሽ አለ። ቆይ ሁለቱም እናትም አባትም ነው ያሉ?
አይ እናቴ በህይወት የለችም። አባቴ ብቻውን ነው ያሳደገኝ።
ስለዚህ የአባትሽን ውለታ ለመመለስ ደግሞ ብዙ ነገር ማድረግ አለብሽ ከአሁን በኋላ።
No እኔ እየሰራው ነው። በዛ ላይ ጤነኛ ነኝ። እሱም እያገዘኝ ነው።
ቡቲክ ሰርተሽ ከምታገኘው ቢያንስ እጥፍ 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 እነሱ ሊሰጡሽ ይችላሉ።
No አልፈልግም። አመሰግናለሁ። ለዚህ ከሆነ የጠራኝ ልሂድ በቃ።
እና ውድ ተመልካቾቼ ቪዲዮን like፣ share በማድረግ እንድታበረታቱኝ በአብዛኞቻችሁ ቪዲዮን አይታችሁ ነው የምትወጡት እና subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እና subscribe ስታደርጉ ደግሞ የደወል ምልክቷን መጫናችሁን አትርሱ። ሁልጊዜ ቪዲዮ በምለቅ ሰዓት እንዲደርሳችሁ ማለት ነው። ምን ሆነሽ ነው ስደውልሽ አታነሺም ስልክ? በሰላም ነው?
ያው አልመቸኝ ብሎ አላየሁትም ነበረ።
እና ታዲያ ለመመጩ ነገር ምንድን ነው እንደዚህ ሰው ማስጎምጀት?
Okay፣ አይ አላየሁትም፣ ለዛ ነው።
እና ስራ፣ class፣ ቤተሰብ፣ ህይወት እንዴት እያለፈ ነው?
ሁሉም አሪፍ ነው። ያው እያለፈ ነው።
በዓል አሪፍ ነበረ?
በዓል አሪፍ ነው።
የት አከበርሽ? ጉራጌ ምናምን ወይስ የት?
አይ ጉራጌ ምናምን እንኳን አልሄድኩም። እዚሁ ነበርኩኝ አዲስ አበባ።
Okay፣ እዚሁ ከ family ጋር?
አዎ።
ፍቅረኛሽ ምናምንስ? ቆይ
ፍቅረኛዬ ከሀገር ውጭ ነው ያለው።
Okay፣ እዚህ አዲስ አበባ ውስጥ አይደለም ያለው ማለት ነው?
አይ አዲስ አበባ ውስጥ አይደለም የሚኖረው፣ እዛ ነው ያለው።
ምን የተለየ ነገር አጋጥሞት በቤተሰብ ምክንያት ሄዱ ነው ወይስ ምንድን ነው?
No አይደለም። እኔና እሱ high school ላይ ነው የተዋወቅነው እና የትምህርት እድል መጥቶለት ነው የሄደው። የትምህርት እድል ሲመጣለት እሱ በመሀል ሄደ እና አሁን እሱ እዛ ነው ያለው። ያው የርቀት ፍቅር ብዙም ባይሆንም።
እሱማ ልክ ነሽ። ግን ታዲያ ቆይ አሁንም ያለው ነገር እንዴት ነው? እንደ ድሮ ስሜት አለሽ አንቺም ለሱ፣ እሱስ ለአንቺ ስሜት አለው?
አዎ በጣም ነው የምወደው፣ በጣም ነው የምንዋደድ፣ እንደዋወላለን።
Okay፣ አልፎ አልፎ ወይስ በየቀኑ ነው የምትደዋወሉት?
አይ አልፎ አልፎ እንደዋወላለን።
እዚህ ታዲያ ሌላ ነገር አንቺ አልጀመርሽም ስልሽ ያው የርቀት ፍቅር ይከብዳል እና እዚህ ሌላ ነገር ምናምን አልጀመርሽም? ፍቅረኛ ምናምን? ያው ሴት ልጅ ይከብዳታል አንዳንዴ ብቻዋን መሆንና ስሜትም ያሸንፋታል ይባላል። ሌላ ሰው ጋር ምናምን ለመሄድ አልሞከርሽም?
አይ ለምን እሄዳለሁ? እሱ አለ። ስለዚህ እንዳለኝ ቆጥሬ እሱን እዚህ ስራ አለኝ ቡቲክ እሱ ከፍቶልኝ ማለት እሱ ከሚልከው ብር እኔ ብዙም ስለማላጠፋ፣ ሱስ ውስጥም ምናምንም ስለሌለውበት አለ አይደል፣ save አድርጌ ቡቲክ አለኝ።
Okay፣ የራስሽ ቡቲክ አለሽ ማለት ነው። ምን እሱ የሚልክልሽን ብር save እያደረግሽ ነው ወይስ አንቺም እዚህ ስራ እየሰራሽ ነው?
No፣ እሱ የሚልክልኝን ገንዘብ save አድርጌ በዛ ነው እኔም አባቴም የምንተዳደረው።
ቡቲኩን የከፈትሽው?
አዎ።
Okay፣ ከአንቺም ተርፎ አባትሽንም ታስተዳድሪያለሽ ማለት ነው።
አዎ፣ እንደዛ ነው አባቴ።
ይሄን ያህል አሪፍ ገቢ ያለሽ ማለት ነው በዚህ አይነት?
አዎ፣ ፈጣሪ ይመስገን አሪፍ ነገር አለ።
እንደዛ ከሆነ በቃ ምሳ ትጋብዥኛለሽ እኔ። እና ሱቅ ዘግተሽ ነው የመጣሽ ወይስ ሌላ ሰው ነው አለሽ እዛ?
አይ፣ ሰው እንኳን የለኝም።
እኔ እኮ እና ብትይኝ እኮ መጣ ነበር ቢያንስ እዛ እኔ አላወኩም እንጂ እንደዚህ እንደሆነ።
ሱቅ ዘግቼ ነው የመጣሁት። አይ ያው ሰው ማስቸገር አንዳንዴ።
አይ ችግር እና ጎን ለጎን ሌላዎች የምትሰሪያቸው ስራዎች የሉም?
አይ የሉም።
ይሄን ብቻ ነው? Class ጨርሰሽ ነው ወይስ እየተማርሽ ነው መሰለኝ?
Class እየተማርኩ ነው።
እየተማርሽ ነው?
አዎ።
ቆይ እሱስ ታዲያ ቆይ አሁን ለመምጣት ምንም ነገር ስንት አመት ነው ግን ከሄደ?
ከሄደ አንድ 2 አመት ከምናምን ይሆነዋል።
2 አመት።
አዎ፣ 2 አመት ከምናምን ይሆነዋል I think።
አዲስ አበባ ላይ እያለስ ምን ያህል ጊዜ በፍቅር ቆያችሁ?
አንድ 5 ወር ቆይተናል።
5 ወር?
አዎ።
እንደዛ ከሆነ 2 ወር በቃ 3 አመት ወይ አንድ ላይ ያሳለፋችሁት።
አዎ፣ 3 አመት።
የመጀመሪያሽ ነው?
አዎ፣ የመጀመሪያ ነው።
ብዙ ነገር አሳይተሽዋል ማለት ነው። እሱ ነው ማለት ነው ክብረ ንጽህናሽን የወሰደው ወይስ ገና አልሰጠሽውም?
ሲመለስ ከብዙ ነገር በኋላ፣ ማለት high school ላይ እንዳለ ስለሄደ ሲመለስ
አስረክበዋለሁ። ምን አሁን ሀሳባችሁ ምንድን ነው? ለመጋባት ነው ወይስ ለምንድን ነው?
አዎ፣ ለመጋባት።
ለመጋባት?
አዎ።
ይሄን ያህል ስሜት አለሽ ማለት ነው ለሱ?
ውይ በጣም ነው የምወደው።
እሱስ ግን?
እሱም በጣም ይወደኛል። እዛ ነው እኮ በሰው ሀገር ሂዶ እኔን የሆነ ነገር እያደረገልኝ ያለው የነገ ህይወታችንን ለማሻሻል ብሎ።
እሱማ ልክ ነሽ። ግን ምን አለ መሰለሽ አንዳንድ ሰዎች ጋር አንድ በሄዱበት ቦታ ሁሉ የራሳቸውን ነገር ማመቻቸት ይፈልጋል። እሱም እዛ ባለበት ሌላ ሚስት ሊኖር ይችላል፣ እዚህም ሲመጣ ሌላ ሚስት ሊኖረው ይችላል።
No።
እንዲመቸው ማለት ነው። እዛ ያለውን ነገር ምን ታውቂያለሽ አንቺ? እርግጠኛ ነሽ እዛ ስላሉት ነገሮች?
ማለት እኔ ለሱ ብዙ ነገሩ ነኝ፣ እሱም የኔ ብዙ ነገሬ ነው። ስለዚህ እንደዚህ አያረግም፣ እርግጠኛ ነኝ።
ምን ያህል እርግጠኛ ነሽ? ቆይ እስቲ።
No፣ በቃ ማለት የውሸት ፍቅር ላይ የተገነባ ፍቅር ሳይሆን እውነተኛ ፍቅር ስላለን እንደዚህ እንኳን አያረግም።
ስልሽ ስለ አንድ ሰው እርግጠኛ ሆኖ መናገር ይከብዳል። ካጠገቡ ሆነሽ ካላየሽ ሁሉን ነገር ማለት ነው አይደለም?
ግን እዚህ ባለው ማንነቱ ደግሞ መለካት ትችላለህ።
ትችላለሽ። ግን የሰው ልጅ በያለበት ቦታ ነው ማንነቱ የሚቀየረው።
አይ እሱን ገንዘብ አይለውጠውም።
ነው የገንዘብ ላይለውጥ ይችላል። ግን እዛ ግን ብዙ ሴቶች ጋር ሊገናኝ ይችላል።
So እዚህም እኮ ሴት ስላለ ሴት ለእሱ አዲስ አይደለም።
ያው ውጭ ሀገር ነው።
So እዛ በስራ ነው ብዙ ሰዓቱ የሚያሳልፈው።
አዎ ግን ወደ ውጭ ሀገር ላይ አሁን ሁሉም ነገር ረቀቅ ያለ ነገር ስለሆነ ምንም መፍራት የለም። እንደኛ ሀገር የፈለግሽውን ነገር በፈለግሽበት ሰዓት ታደርጊያለሽ።
አይ ነው እኔ እና እሱ እንደዋወላለን። ሁሌ እንደሚወደኝ ይነግረኛል።
እኔም በሆነ እኮ ሁሌም እንደምወድሽ እነግርሻለሁ። ግን እዚህ ጋር ደግሞ ከሌላ ሴት ጋር ግንኙነት አደርጋለሁ።
እሱ ያንተ ማንነት ይሆናል።
ነው ወይ የእኔ ማንነት ሳይሆን ሁሉም ነገር ነው የምነግርሽ እኮ። ማንም ሰው እኮ በአፉ እኮ መሸምገል ይችላል። አ
አይ እሱ ማለት ልክ እንደሌላው አይነት ወንድ አይደለም።
Okay፣ ላንቺ ይለያል እሱ።
የኔ ይለያል።
ምን አንቺ ፍቅርሽ ነው ወይስ እሱ ነው ላንቺ የሚለይብሽ?
ማለት አይ እሱነቱ ማንነቱ ልክ ሌላ ወንዶች ጓደኞች normal ከማያቸው አኳያ እሱ ከነሱ ጋር ምንም አይወዳደርም። ከብዙ ወንዶች ጋር እሱ ሌላ የተለየ ሰው ነው።
ቆይ እንደዚህ ልትይ የቻልሽበት ምክንያት ምንድን ነው? ቆይ እሱ እንደዚህ ነው እንደዚህ ነው እያልሽ የምትከራከሪበት ማለት ነው። ይሄን ያህል ከሌሎች ወንዶች የተለየ ምን አይነት ስብዕና ቢኖረው ነው? ምን አይነት አስተሳሰብ ቢኖረው ነው?
No፣ በቃ እኔ እያሳደገኝ ነው፣ ብዙ ነገር እያደረገልኝ ነው። በዛ ላይ በፍቅሩ በጣም ብዙ ነገር የኔ መስዋዕት ከፍሏል። እዛ ሂዶ ለብዙ ሰዓት ነው የሚሰራው፣ እዚህ ያለውን የኔ ህይወትን cover ለማድረግ። የራሱን ህይወት።
ቢሆንም እኮ አሁን እዚህ አዲስ አበባ ላይ እንደሚሰሙት ከሆነ እኮ ብዙ ሀብታሞች ለሴቶች ብዙ ነገር ያደርጉላቸዋል።
No፣ እሱ እኮ ወይ በእድሜው ገፋ ወይ ዝም ብሎ አይደለም ብሩን ያገኘው፣ በጣም ሰርቶ ነው ያገኘው። So እኔም አልባሌ ቦታ ላይ አልዋልኩትም። ስለዚህ እሱ የምጠራጠርበት መንገድ ምንም አይኖርም። እስካሁን አላየውም።
እኔ ደግሞ እንደው እንደማመክርሽ ሁሉንም ሰው በአንድ አይነት አይን አትይ። ምክንያቱም ሰው ሰው ነው እና የሆነ ሰዓት ላይ የሚፈጠረው ነገር አይታወቅም።
ስለዚህ መጠንቀቁ አይከፋም።
አዎ እውነት ነው። ግን ደግሞ እሱ በዚህ ደረጃ እኔ ላይ የሚጨክን የሆነ ነገር ህሊና ያለው አይመስለኝም።
ይመስለኛል።
አይመስለኝም።
እኔ እንጃ ብቻ ግን ይከብዳል። ቆይ እዚህ የሚያስቸግርሽ ሰው የለም?
ይኖራል። ሴት ነህ፣ ብዙም ሰው የሆነ ነገር ይልሃል። ግን የሆነ ነገር አለኝ ባል አለኝ ብዬ ነው የተቀመጥኩት። ስለዚህ ችግር የለውም ማለት ማንም የሆነ ነገር ቢለኝም።
ሊያስገድድሽ ሞከረ ሰው የለም?
አይ ማንም፣ ሁሉም በራስ ፍላጎትና ያንተን ፊት አይቶ ነው የሚቀርብህ።
እሱማ ልክ ነሽ። አዎ።
ስለዚህ
Class ውስጥ እስኪ አሁን እንደዚህ የጠየቀሽ ሰው የለም? ብዙ ነው።
አይ አይደለም።
እና
ያው ሴት ስትሆን ያው ብዙ ሰው ይኖራል።
እሱ ልክ ነሽ። አዎ ብዙ ሰው ይፈታተንሻል። ለሴት ልጅ ደግሞ ህይወት ከባድ ነች በጣም።
ሴት አዎ፣ ሁሉም ሰው በጥቅም ነው ያው ታውቀዋለህ። ስለዚህ ከሱ ምንም ያጣሁት ነገር ከሌለ ለምን ሌላ ሰው ያለው ምንም አይመስለኝም። ሌላ ሰው ብዙ ነገር ሊል ይችላል፣ ግን ደግሞ ምንም አይመስለኝም።
አንዳንድ ሴቶች አሁን በቃ ስሜታዊ ስለምንሆን ቶሎ ወንድ ካጣሁኝ ሌላ ወንድ ጋር ቶሎ ሄዳለሁ የሚል ነገር አለ።
እኮ ያው በአብዛኛውም አይደለም ሁሉም አይደለም፣ ያው ከስንት አንዴ ሊሆን ይችላል።
እሺ አሁን እሱ እዛ ነው ያለው። ቢያንስ እሱ ካረገልሽ በላይ የሚያረጉልሽ ሰዎች እኔ አውቃለሁ እና ከእነሱ ጋር ላገናኝሽ፣ ብዙ ብር የሚከፍሉሽ፣ ቢያንስ አብረሻቸው ባትሆኚ አንድ ሌሊት ብቻ ከእነሱ ጋር ስላሳለፍሽ ማለት ነው።
No፣ እንደዚህ ልትለኝ ነው እንዲያመጣኝ አንተ?
አይ እንደዛ ሳይሆን ለጨዋታ ያክል ነው። ቢያንስ ያንቺ ህይወት ከነበረበት ቢያንስ ትንሽ
No አልገባኝም። እየነገርኩ አይደል እንዴ እኔ ስላለኝ life ለምንድን ነው እንደዚህ እያልከኝ ያለው?
እሱ ልክ ነሽ፣ ግን ቢያንስ አንቺ ትልቅ ደረጃ ላይ አባትሽ አለ። ቆይ ሁለቱም እናትም አባትም ነው ያሉ?
አይ እናቴ በህይወት የለችም። አባቴ ብቻውን ነው ያሳደገኝ።
ስለዚህ የአባትሽን ውለታ ለመመለስ ደግሞ ብዙ ነገር ማድረግ አለብሽ ከአሁን በኋላ።
No፣ እኔ እየሰራው ነው። በዛ ላይ ጤነኛ ነኝ። እሱም እያገዘኝ ነው። ከሱ ውጪ
ቡቲክ ሰርተሽ ከምታገኘው ቢያንስ እጥፍ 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 እነሱ ሊሰጡሽ ይችላሉ።
No፣ አልፈልግም። አመሰግናለሁ። ለዚህ ከሆነ የጠራኝ ልሂድ በቃ።
አይ እንደሱ አይደለም። እሺ ቆይ ግን ለምንድን ሰው ብር ይጠላል እንዴ?
አይ አልፈልግም። ለምን? አይ ይሄ በራስ የምታመጣው ገንዘብና ሰው ሰጥቶ የምታገኘው ገንዘብ አንድ አይደለም። ህሊናሽን ሽጪው እያልከኝ ነው። ገብቶሃል? እንደዚህ ነው እንዴ? እንደዚህ አልመሰልከኝም ነበረ።
እንደዛ ማለት አይደለም። አንቺ የምትለወጪበትን መንገድ እኮ ነው እኔ እያመቻቸውልሽ ያለሁት አሁን ላይ እንጂ ሌላ ነገር አስቤ አይደለም። ወይ ከኔ ጋር ውጭ አላልኩሽ። ብቻ አንቺ የሆነ ነገር እንድታረጊ ካለሽበት ደረጃ ቢያንስ ለአባትሽ የሆነ ነገር።
አመሰግናለሁ። በቃ ወይ ልሂዳ። ለዚህ ከሆነ የጠራኝ ልሂድ።
እሺ እሺ፣ እሱን እሺ፣ በቃ class መች ነው የምጨርሺው?
Maybe አንድ 6 ወር ይቀረኛል።
አንድ 6 ወር።
አዎ።
እሱ ከሄደ ሁለት ከምናምን ያልሽኛ።
አዎ።
ለመምጣት አስቦ አያውቅም? ስለ መምጣት አውርቶሽ አያውቅም?
ይመጣል። ከትንሽ ቆይታ በኋላ ይመጣል።
ምን ነግሮሻል እንዳይመጣ?
ቢያንስ አዎ እዚህ መጥቶ ጋብቻ ምናምን ፈጽመን አብረን ለመሄድ።
Okay፣ process ጀምሮልሻል ወይስ ምንድን ነው ገና ሲመጣ?
አይ ገና። አዎ ሲመጣ።
እንደዛ ከሆነ እኮ ብዙ ጊዜ እኮ ይቆያል እኮ ታዲያ። እንደመጣ እኮ process ኡ አያልቅም እኮ።
ሰው እንደመጣ አገባዋለሁ ማለት ነው።
ምን እያስቀናሽኝ ነው እንዴ ታዲያ?
ነው እንደሱ እያልኩ አይደለም፣ ግን በቃ ስለ ራሴ ለመንገር እየሞከርኩ ነው። አንተ ሲመስለኝ እየተረዳኝ አይደለም።
ነው ወይ? እየተረዳሁሽ ነው። እኔማ እኮ ግን አሁን ያልሽው ነገር እንደመጣ አይሆንም ነው እያልኩሽ ያለሁት እኮ። Process ኡ አያልቅልሽም እንደመጣ ማለት ነው እስከማውቀው ድረስ።
አንተ ቆይ እኔ ምን እያሳሰብከኝ ነው ያለው? ገብቶሃል ግን?
እንዴ ምንም እኮ ያሳሰብኩሽ እኮ አይደለም።
እንዴ ለምንድን ነው እንደዚህ የምትለኝ? እኔ እሱን ወደዋለሁ፣ አምነዋለሁ፣ ጠብቀዋለሁ። በቃ።
ታዲያ ቆይ እሺ፣ ግን ግራ ያጋባል ስልሽ እሱ እዛ ምን ያርግ፣ አንቺ እዚህ ምን?
እኔ እዚህ ምን አደረግኩ? ምንም አላረኩም። እሱም እዛ ምንም አያደርግም ማለት ነው።
በአይንሽ አይተሽዋል?
አይ በቃ እንደዛ ነው የሚሆነው። እኔ እርግጠኛ ነኝ በሱ።
አይ እኔ
እሱ እኮ በገንዘቡ ሊገዛኝም አልሞከረም።
እንደ ማንኛውም ወንድ ወንድ እስከሆነ ድረስ እኮ ስሜት እኮ ያሸንፋል። ይህንን ነገር ማወቅ አለብሽ። የሆነች ሴት መታ ብትተሻሸው ምን ብትለው አለቀ።
ያው ተፈጥሮ ሊሆን ይችላል። እሱ ግን እንደዚህ አይነት ቦታ ውስጥ እንደማይገባ እኔ እርግጠኛ ነኝ።
ሰይጣን እኮ ሁሌም እኮ ይፈታተንሻል።
No እንዴ ሴጣን ካልደረስክበት አይደርስብህም።
ሳትደርሺበት እንደውም እኮ ሰይጣን እኮ የሚፈታተነው ጥሩ ሰዎችን ነው።
እንዴ አይ እንደሱ አይደለም።
አግብቶ ወልዶ ቢሆንስ? ቆይ አይ ሌላ ሌላ ነገር ሳይሆን አግብቶ ወልዶ ቢሆን ምን ታደርጊያለሽ?
በስመ አብ።
ምን ታደርጊያለሽ?
ምንድነው አንተ በእኔና በሱ ሴጣን ለመሆን ነው እንደ መጣው?
አይደለም፣ እኔ እኮ ጥያቄ እኮ ነው እየጠየኩሽ ያለሁት።
በቃ እሱ አይወልድም አያገባም። እንደዚህ
መሀን ነው ወይስ ምንድን ነው?
በጣም እየቀለድክብኝ ነው።
Okay፣ ከኔ ጋር ብቻ ነው ሁሉም ነገር ማድረግ ያለበት እያልሽ ነው?
አዎ።
እየወሰንሽ ነው? ሌላ ቦታ የትም እንዳይሄድ?
እንደዛ ተባብለን ነው ሄደው።
ቃል ተጋብታችሁ?
አዎ። ስለዚህ ምንም እንደማያደርግ ቃል ገብቶልኛል።
ቃሉን ይጠብቃል?
አዎ።
እርግጠኛ ነሽ? ምን ያህልሽ?
በቃ 100%።
አሁን ላይ እኮ ወንድም ወንድሙን እህት እህቱን የሚገልበት ሰዓት ነው። እሱም ለጥቅም ተብሎ።
እኮ እሱ ጥቅም ገዝቶት አይደለም ሄደው፣ በቃ ህይወቱን ራሱን ለማሸነፍ ነው። የእኛን ህይወት የነገ ህይወታችንን ለማስተካከል ነው እንጂ ወይም እዛ ሄደው ሴት ፈልጎም አይደለም።
እሱ ቆይ እዛም እየሰራም እየተማረም አስቢ እስቲ ምን ያህል ነገር በትምህርት ቤትም ብዙ ሰው ያገኛል፣ በስራም ቦታ ብዙ ሰው ያገኛል።
No።
መጠጥ አጠጥተው ነገር ቢያደርጉትስ?
እንዴ እሱ ለምን ማለት ሁሉም
በጨዋታ በጨዋታ እኮ እያወራሽ ከሆነ እኮ ምን እንደምታደርጊ አታውቂም እኮ። ቀስ እያልሽ እየጠጣሽ የሆነ ሰዓት ላይ ራስሽን ልትስቺ ትችያለሽ።
Even እዛ ሀገር የወንድ ጓደኞች ራሱ ሁለት ነው ያሉት።
እሱ ያለሽን ነው የምታምኚው ወይስ ዓይንሽ ያየውን ነው የምታምኚው?
ወይኔ እኔ እኮ በአይኔ አንተ የሚያየው እኔ የሚያየሁት ነገር የለም አይደል?
እሱ ልክ ነሽ። አዎ ምንም ነገር አላየንም ሁለታችንም፣ ግን ቢሆንም መጠርጠሩ አይከፋም ነው እያልኩሽ ያለሁት እኔ።
በጣም አመሰግናለሁ።
ለምን?
እንድጠራጠር እያረከኝ ነው። በጣም አመሰግናለሁ። ልወርድ ነው። ለዚህ ከሆነ የጠራኝ በቃ ልሂድ።
እሺ ለማንኛውም እዚህ ጋር ሁሉም ነገር የተፈጠረው እንዳለ setup ነው።
ማለት አልገባኝም።
ማለት እኔም ከአንቺ ጋር የተገናኘሁት ስለ እሱም የማይሆን የማይሆን ነገር ያወራሁልሽ፣ ሌላም ቦታ እንድትሄጂ ያረኩሽ ከምትወጂው ፍቅረኛሽ ጋር ተነጋግረን አንቺን ለመፈተን ብለን ነው።
ያማችኋል እንዴ?
No way፣ አያመንም። እሱ ደግሞ ዛሬ ማታ ይገባል ማለት ነው።
እንዴት ታደርጋለህ አንተ?
እኔ እንዴት አደረኩኝ? የምትዋደዱትን ሰዎች
ማለት ለምንድን ነው እሱ እኔ ማመን ያልቻለው? እኔ
አምኖሻል እኮ እሱ እኮ።
እኮ እሺ፣ አሁን ብሳሳትስ ኖሮ?
ቅድም ምንድን ነበር ያልኩሽ? እኔ የሰው ወሬ ብትሰሚ አላልኩሽም ነበር?
ወይኔ ምን አይነት ሰው ናችሁ?
የሰው ወሬ ሰማ
እንዴት እንደዚህ ታደርጋላችሁ?
የማይሆን ነገር ተናገረው እሱ። እሱ እዚህ የለም። ስለዚህ ያለውን ነገር አጣራለኝ፣ አጣራሁኝ።
እሺ የሆነ ነገር እኔ ባስብ ኖሮስ? እንዴ ተፈታተንከኝ እኮ በጣም። ምን አድርጌ ነው በእግዚአብሔር?
ለማንኛውም ይቅርታ አድርጊልኝ የማይሆን ነገር ውስጥ ከከተትኩሽ። እዛ ጋር ካሜራ አለ። ከመጀመሪያ እስከ መጨረሻ ጀምሮ የምናወራው record ተደርጓል ማለት ነው።
ያማላ
ምንም ያጠፋሽ ጥፋት የለም እኮ። ለምንድን ነው እንደዚህ የምትሆኚው?
No አይደለም፣ እንደዚህ እኮ አይደረግም እኮ።
እውነተኛ ሴት እኮ ነሽ። ሲጀመር በዚህ ስራ ውስጥ ብዙ ጊዜ ቆይቻለሁ እኔ። እውነተኛ ሴት ከስንት አንዴ ነበር ያጋጠመችኝ። አንቺ አሁን ለሁለተኛ ጊዜ ነሽ። በአብዛኞቹ ሴቶች ምንም ፈተናውን አያልፉም። ለጥቅም ሁሉም ያደላሉ ማለት ነው። እና ደግሞ ሲቀጥል ዛሬ ማታ ይገባል እሱ እና ራስሽን አዘጋጅተሽ ጠብቂ።
አይ በጣም ይገርማል።
ምን የሚገርም በሰዓቱ ቢያንስ የሆነ የሚያናድድ ነገር አለው።
አይ ነው እንደዚህ አይደረግም። እንዴ እንደዚህ አይደረግም። ምክንያቱም ብዙ ነገር አለ እኔ ማስበው። እንዴ በጣም ያላልከኝ ነገር እኮ የለም።
ልበልሽ በማንነትሽ እኮ ከጸናሽ እኮ እምነት ካለሽ እኮ ምንም ነገር ብትበይ ንቅንቅ አትይማ እንዴ።
እንዴ ስማ
በነገራችን ላይ በጣም ነው የማደንቅሽ። ምክንያቱም እንደዚህ የተፈታተንኩሽን ምንም ሀሳብሽን ስላልቀየርሽ ማለት ነው። እንዳንቺ አይነት ብዙ ሴቶች ቢኖሩ እኛም ቆመን አንቀርም ነበረ።
ቀለዳችሁ በጣም።
ለማንኛውም ማታ ይመጣል እንዳልኩሽ ነው። ጠርቼሽ እዚህ ድረስ ስለመጣሽልኝ አመሰግናለሁ።
Okay፣ ለዚህ ነበረ።
ምንም እኮ እኔን ተቀይመሽኛል ማለት ነው።
እንዴ እንደዚህ አይደረግም እኮ።
እሺ አይደረግም። እሺ ይቅርታ።
ለዛውም ካሜራ ምናምን አስቀምጠ ትንሽ አይደብርም?
ጥፋተኛ ከሆንሽ ነበረ ካሜራውን እኮ ያስቀመጥኩት ለእሱ ለማሳየት እና ይቅርታ አድርጊልኝ እኔንም ካጠፋው ከተቀየምሽኝም ማለት ነው።